ወንድማችን ተስፋ ሚካኤል ይባላል። በኋላ በሰፊው ይዘምራል። ከዚህ በፊት ለረጅም ዘመናት የእስልምና እምነት ተከታይ የነበረ ነው። እግዚአብሔር ፈቅዶ እሱም መላ ቤተሰቦቹም ሁሉ ሰብስቦ ወደ ኦርቶዶክሳዊት ተዋሕዶ ቤተክርስቲያን መጥቶ ነው ያለው። እልል ብላችሁ እግዚአብሔርን አመስግኑ። ይሄ ወንድማችን እንግዲህ በክቡር አባታችን በመላከ ገነት መምህር ኤርሚያስ ውብሸት መልካም ፈቃድ ታኅሳስ ኪዳነ ምሕረት ላይ መጥቶ አገልግሎን ዛሬ ለረጅም ጊዜ ከነበረበት እምነት መመለስ ብቻ ሳይሆን በእኛ ቤተ ክርስቲያን ውስጥ ገብቶ የመዝሙር ካሴት አዘጋጅቶ በየካ ቅዱስ ሚካኤል ቤተ ክርስቲያን አስመርቋል። እልል ብላችሁ እግዚአብሔርን አመስግኑለት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራን አባቶች፣ ሊቃውንተ ቤተ ክርስቲያን፣ አይንተ እግዚአብሔር ካህናት፣ መምህራነ ወንጌል፣ እንዲሁም በዚህ ማለዳ እግዚአብሔር ደጅ የተሰበሰባችሁ የእግዚአብሔር ቤተሰቦች እንደምን አደራችሁ? እንደምን አደራችሁ? አሜን። አምላካችን እግዚአብሔር ስሙ ከአጽናፈ ዓለም እስከ አጽናፈ ዓለም ፈጽሞ የተመሰገነ ይሁን። የጻድቁ አባታችን አቡነ ኪሮስ ምልጃ ረድቶኝ የእናታችን ቅድስት ኪዳነ ምሕረት አማላጅነቷ ከጎኔ ሆኖ ከረጅም ዘመናት በፊት እኔ በልጅነቴ ወደዚህ ኦርቶዶክስ ሃይማኖት መጥቻለሁ። እግዚአብሔር ረድቶኝ እግዚአብሔርን አመስግኑልኝ። እግዚአብሔር ድንቅ ስራው እጅግ ብዙ ነውና ከአንድም ሶስት ጊዜ ህልም አሳይቶኝ ነው። በልጅነቴ በ13 ዓመቴ ነው ወደ ኦርቶዶክስ የመጣሁት። ግን ብዙ ፈተናዎች፣ ብዙ መከራዎች ደርሶብኝ እስከ ጎዳና ጥግ ድረስ እስከ መውጣት ችግሮች ተፈራርቀውብኝ ነበር። ተገፍቼ ማለት ነው ከቤተሰብ ተስፋ ቆርጬ እናት አባት የለኝም ቤተሰብ የለኝም ብዬ ወጥቼ ነበረ። ግን እግዚአብሔር የወደቁትን ማንሳት የሚችል አምላክ ነውና ዛሬ በፊታቸው ያቆመኝ ለክብሩ ነው እንጂ እኔ ኃጢአተኛ ነኝ፣ ቸርነቱ ነው። እና ተስፋ ቆርጬ እያለሁ ግን በአባቶችም ጸሎት እንደዚህ ምስክርነት እሰጣለሁና በጸሎት አስቡኝ እያልኳቸው እንደዚሁ በጸሎት አሰባችሁኝ፣ አባቶችን በጸሎት እያሰቡኝ በኋላ ላይ መከራውም ትንሽ እየቀለለ እየቀለለ መጣ። ቤተክርስቲያን ስጠጓት መከራ ሁሉ ሸክም ሁሉ የሚቀልበት ቦታ ነው እና በእውነት ቤተክርስቲያን ተመላልሼ ሰንበት ትምህርት ቤት መማር ሲጀምር አባቶችን ማግኘት ሲጀምር ግን መከራዎችም እየቀለሉ መጡ። በኋላ ላይ የራቆኝ ቤተሰቦቼ መታረቅ ጀመሩ። ስታረቁ እኔ ታርቂያቸው ግን ውስጤ ጥሩ አልነበረም። ምክንያቱም ከደረሰብኝ መከራ አንጻር ማለት ነው። ግን እግዚአብሔር ደግሞ ስመታ መዶሻው አያደማም አያቆስልም፣ ግን ይማርካልና እነሱንም ወደ እኔ ማምጣት ጀመረ ማለት ነው። በኋላ እየተጠመቁ አሁን እግዚአብሔር ይመስገን በስተመጨረሻ ሰዓት እናቴም ተጠምቃ ስድስት ሰው ቤተሰብ ሁሉ መጥቶ እንግዲህ ክርስቲያን ሆነዋልና እግዚአብሔር ይመስገን። እና ይሄ የእግዚአብሔር ቸርነት እንጂ የኔ ብርታት ወይም የኔ ጽድቅ አይደለም። የእግዚአብሔር ቸርነት የቸርነቱ ስራ ነው። ይሄ እግዚአብሔር ነው ይሄን ያደረገው። ግን ተስፋ ቆርጬ ደክሜ በነበረበት ሰዓት መሞት እመኝ ነበር። ሁሉ ራሴን ላጠፋ ሁሉ ተመኝቼ ነበር። ኃጢአት እንደሆነ አላውቅም፣ ግን እግዚአብሔር ራሴን ላጠፋ ከነበርኩበትም በጓደኞቼ ምክንያት ዳንኩኝ። ለዛሬዋ ቀን ሲያስበኝ የቤተሰቦችን መመለስ ጭምር ለማሳየት ያቺን ቀን ከሞት አፋፍ አድኖኝ ዛሬ ከፊታችሁ ቆሜያለሁ። የሞት ትራፊ ነኝ። እግዚአብሔርን አመስግኑ። እና አሁንስ ተስፋዬ ማን ነው? አንተ አይደለህም ወይ በሰማያት ያለው ብዬ አንድ ዝማሬ ሰርቻለሁ። እውነት ተስፋ እግዚአብሔር ነው። እግዚአብሔርን ተስፋ ማድረግ ነው። ቤተሰብ ሁሉ ርቆኝ ተስፋ ቆርጬ ጎዳና ላይ በወደቅኩበት ሰዓት እግዚአብሔር ይህንን ግጥም ወደ አእምሮ ያመጣው ጻፍኩት። ዜማ ተሰርቶለት ለአባቶች አሳይቼ በኋላ ላይ ዝማሬው ተሰርቶ ይኸው ወደ እናንተ ይዤ መጥቻለሁ። ከዚሁ አልበም ላይ አሁን ተስፋዬ ማነው የሚለውን ዝማሬ እንደ እግዚአብሔር ቸርነት አብረን እንዘምራለን።
ያለው አሁንስ ተስፋዬ ማነው? አንተ አይደለህም ወይ በሰማያት ያለው? እግዚአብሔር እኮ ነው ሁሉ በእጅ ያለው። በእጃችሁ የልቤ ስብራት ብዙ ነው ችግሬ፣ መፍትሄ የሌለው ለሰው ተናግሬ፣ ብርቱ ሰልፍ ሆናብኝ ሕይወት ያለ ወትሮ፣ ዘውትር አሰማለሁ ሐዘንና ሮሮ። የወደቀን ማንሳት ልማድ ነውና አምላክ ሆይ ደግፈኝ እርዳኝና ልጽና። አሁንስ ተስፋዬ ማነው? አንተ አይደለህም ወይ በሰማያት ያለው? እግዚአብሔር እኮ ነው ሁሉ በእጅ ያለው። አሁንስ ተስፋዬ ማነው? አንተ አይደለህም ወይ በሰማያት ያለው? እግዚአብሔር እኮ ነው ሁሉ በእጅ ያለው። አለኝ ያልኩት ነገር ከእጄ ላይ አልቆ ባይተዋር ሆኛለሁ ሁሉም ከኔ ርቆ፣ አይዞህ ባይ የለኝም ታምሜ ወድቄ፣ አንተ ብቻ ታማኝ የሕይወት መልሕቄ። የልጅነት ሕልሜ በምሬት እንዳያልፍ ቅደምና ምራኝ ምራው የሕይወትን ሰልፍ። አሁንስ ተስፋዬ ማነው? አንተ አይደለህም ወይ በሰማያት ያለው? እግዚአብሔር እኮ ነው ሁሉ በእጅ ያለው። አሁንስ ተስፋዬ ማነው? አንተ አይደለህም ወይ በሰማያት ያለው? እግዚአብሔር እኮ ነው ሁሉ በእጅ ያለው። እጃችሁ ዙሪያዬን ቢከበኝ ድንግዝግዝ ጨለማ፣ ስንት ደገፈችኝ ምሕረት ቀኝ ቀድማ፣ ዛሬም አትሰለችም አይዞህ ትለኛለህ፣ አይዝልም ትከሻ ሁሌ ታቅፈኛለህ። ከወደኩበት አንሳኝ ከትቢያው ላይ፣ እጆችን ዘርግቼ እላለሁ